አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የአቡ ሁስና ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም አልሐምዱሊላህ ረብል ዓለሚን። ሰሞኑን ዩቲዩብ ላይ ጠፋ ብለናል። ያው busy ሆኖ ነው። እንዴት ናችሁ? ዛሬ ሁለት ነገሮች በጣም ገርሞኝ በነዛ ጉዳዮች ላይ እንደው ትንሽ ለማለት ፈልጌ ነው። አንደኛው ሀገራችን ውስጥ ባለው በተለይ በትግራይ ክልል በአክሱም ሙስሊም እህቶቻችን ላይ እየደረሰ ያለው የሂጃብ ጉዳይ እኔ እንደ ቀላል እየታየ ይመስለኛል። 159 ተማሪ ቁጥራቸው አይደለም መታየት ያለበት። እዛ አካባቢ ላይ ያለው ለእስልምና ያለው ጥላቻ ድንበር ያለፈ እንደሆነ እናውቃለን። ትግራይ ውስጥ ያለው ጽንፈኛ አመለካከት ሀቂቀተን ለኢስላም ያላቸው ወረዳ አመለካከት ከባድ ነው። እስልምና ወደ ኢትዮጵያ ሲመጣ more አብዛኛው በዛ እንደ መግባቱ መጠን እዛ አካባቢ ላይ ያለው ግን የጥላቻ መንፈስ ድንበር ያለፈ መሆን ከዛም አልፎ ደግሞ እኔ በእውነት እስልምና ላይ የትም ቦታ ይነካ ትግራይም ይሁን ኦሮሚያም አማራም ይሁን ሁሉም ቦታ ላይ ባለው ነገር ላይ አንድ ቦታ ላይ ሲሆን የሚጮህ አንድ ቦታ ላይ ሲሆን ዝም የሚል መሆን የለበትም ብዬ ገምታለሁ። የአንድ ሙስሊም እህት ሂጃብ መከልከል እንደ ቀላል ልናየው አይደለም። ፀጉሯን ገልጠሽ ግቢ ብሎ ማለት ፈተና እንዳይፈተኑ ማድረግ በጣም የሚያስጠላ ነው። ስለዚህ በዚህ ጉዳይ ላይ በተለይ ትልልቅ የሚታወቁ ጊዜውና ወቅቱ ከፍ ያደረጋቸው አካላቶች ዝምታ መምረጥ እኔ በጣም ስለተሰማኝ እንደው የበኩሌን ይህን ቪዲዮም ካዩት share አድርጉላቸው። ዝምታው ይብቃና የዘንድሮ ዓመት መቋረጣቸው አይደለም ሀቂቀተን ካልሆነ እኮ ተማሪዎቹን ወደ ሌላ ቦታ shift አድርጎ እንዲማሩ ማድረግ ቀላል ነው። ግን እስከ መቼ በዛ አካባቢ ላይ ሙስሊሞች አንገታቸውን ደፍተው እንዲኖሩ እስከ መቼ ዝም እንላለን? ምንድነው መደረግ ያለበት? መነጋገር ያለባቸው አካላት እርግጥ ለመንግስት አስቸጋሪ እንደሆነ እዛ አካባቢ እናውቃለን። ቢሆንም ግን እንደው ዝምታው ተሰብሮ ግን መነጋገር የሚቻልበት መፈጠር አለበት ብዬ አምናለሁ። እና እስቲ ሁላችሁም በዚህ ዙሪያ ላይ ምን ትላላችሁ? ዝምታው ነው የሚያዋጣን ወይስ መነጋገር አለብን? ይህን ነገር እኮ በይፋ እንዲህ ማውራት ስንችል ነው የነዛን ሰዎች ጭቆና እያወጣን እየተናገርን መሄድ የምንችለው። እና እኔ እስቲ ሁላችሁም ከተረዳችሁ ሀሳብ ብትሰጡበት፣ በጽሁፍም ቢሆን ሀሳብ ብትሰጡበት እና መነጋገር የሚቻልበትን ነገር ቢኖር መልካም ነው እላለሁ። ሌላው ወደ ሁለተኛው ርዕሴ ስመጣ ወደ ከኢትዮጵያ ወጣ ስንል በተለይ በወንድሞቻችን በፍልስጤም በጋዛ አካባቢ ላይ የአሜሪካው እብዱ ይሄ እብዱ ትራምፕ እኔ በጣም ይመቸኛል በነገራችን ላይ። ምክንያቱም ጠላት ሁለት አይነት አካሄድ አላቸው። አንዳንዱ ጠላት ፊት ለፊት የሚጋፈጥ ጠላት አለ። አንዳንዱ ደግሞ እየተስለከለከ እያመሳሰለ እየተመሳሰለ የሚቦረቡር የሚጎዳ ጠላት አለ። ስለዚህ አሜሪካ ላይ የተለያየ ጊዜ የተለያዩትን ጠላቶች አላህ አሳይቶናል። በነ ኦባማ ጊዜ አብረው እያስፈጠሩ ቁርአን እያደሉ መስለው ስንት ነገር ሲያደርጉ እንደነበር ይታወቃል። የትራምፕ ደግሞ ደስ የሚለው ፊት ለፊት ነው በቃ ጠላትነቱ። ይሄ ደግሞ ያልነቃው ማህበረሰብ የሚያነቃ ፊት ለፊት የሚመጣ ጠላት እንዴት ልከላከል ብለህ የምታስበው ነውና እኔ የትራምፕ አካሄድ በጣም ስለተመቸኝ ነው ከሌሎቹ ፊት ለፊት ነው ጠላትነቱ። ስለዚህ አብዛኞቹን ሀገራቶች ወደ አንድ እንዲተሳሰሩ እንዲገናኙ ያደረጋቸው እነዛኞቹ ጠላትነት ዲፕሎማሲ ስለሆነ በዲፕሎማሲ እርስ በርሱ በታትነው ይበታትኑታል። ይሄኛው ግን ፊት ለፊት ሁሉም ጋር መታገል ስለሆነ የተሻለ ነው ብዬ እላለሁ። ግን እሳቤው በጣም አያሳዝንም ወይ አያሳፍርም ነው? ለምን ተዋጉ ታዲያ? አገር ለቀው መውጣት ከፈለጉ፣ አገር ለቀው ሌላ ሀገር ላይ መደራጀት ከፈለጉ ይህን ያክል ዓመት ስንትና በሺህ የሚቆጠር ፍልስጤም ወደ አኼራ ሄዷል እኮ። ስንትና ስንት ወንድሞች፣ ስንትና ስንት እህቶች፣ ስንትና ስንት አባቶች፣ እናቶች፣ ህፃናቶች። የአሁኑ እንኳ የፊት ለፊታችን የነበር ጦርነት የምንመለከተው ያ ሁሉ ጦርነት ሲካሄድ እኮ ስንትና ስንት ህፃናት እናንተ እንኳ ባመናችሁት 60,000 ሰው ሙቷል እያላችሁ ይሄ ሁሉ መገበር ምን አስፈለገ ታዲያ? ለቆማ መውጣት ሲሆን ሀገርነታቸው ተረጋግጦ እንዲህ የተወሰደባቸው እኮ እስራኤል እኮ መታ የሰፈረችው፣ ይሁዲዎች እኮ መጥተው የሰፈሩት እንደሆነ ይታወቃል። ስለዚህ አገራቸው ላይ ሉዓላዊነታቸው ተከብሮ መኖር ሲገባቸው ከእንደገና ደግሞ እንደ አዲስ ይህ ሀሳብ ከእብዱ ትራምፕ መምጣት አሳፋሪ ነው። ይሳካል ወይ? አይሳካም። ኢንሻአላህ በአላህ ፍቃድ እንደኛ ምንም ነገር ላይሆን ይችላል። የእኛ እጃችን ዘርግተን ዱዓ ብቻ ሊሆን ይችላል። ግን ወላሂ ስንት ባሪያዎች አሉት አላህ፣ ስንት ወታደሮች አሉት፣ ስንት ሙጃሂዶች አሉት። ተመልከቱት። አፍጋኒስታን አሜሪካ ያን ሁሉ አደረግኩ አለች። በስንት ዓመቷ ግን ወደመች። ሶሪያን ተመልከቷት፣ በታተኗት፣ ምናሏት ምናሏት፣ ህዝቦቿ ተሰደዱ፣ ዓለም ተበተነ፣ በየሀገሩ ተበተነ፣ ልመና ወደቁ። ሙጃሂዶች ግን ይኸው ታግለው ዛሬ ደማስቆ በሚያሸበርቅ ሁኔታ እየተንቀሳቀሰ ትገኛለች። ስለዚህ መቼም ቢሆን አይሳካላቸውም ኢንሻአላህ፣ ወላሂ አይሳካም። ምናልባት የሶስተኛው የዓለም ጦርነት ይመጣ ከሆነ ሃይማኖታዊ ጦርነት ሆኖ በሙስሊሙና በሌላው መካከል ይሆናል ብዬ ገምታለሁ። እንደነዚህ ቆሻሾች በሆኑ እነሱ በሚፈበርኩት እንቅስቃሴ ዙሪያ ሊሆን ይችላል ብዬ አምናለሁ። ስለዚህ በዚህ ጉዳይ ላይ ሁላችንም በአቅማችን፣ እኛ አቅማችን ምንድን ነው? ዱዓ ሊሆን ይችላል። ዱዓ በማድረግ ከጎናቸው ወንድሞቻችን ልንቆም ይገባናል ብዬ አስባለሁና ይሄ ጉዳይ በጣም ራስ ይመታል፣ ሐቂቀተን ያማል። ሙስሊሞች ስለሆኑ እንዲሰደዱ፣ አገር ለቀው እንዲወጡ፣ ሌላ ሀገር ሂደው እንዲኖሩ፣ እሱ የፈሳድ ሀገር ሊያረጋት፣ እሱ መጨፈሪያ መዝናኛ ሀገር ሊያረጋት፣ ሱብሃነላህ። እንዴ ፈጣሪም እኮ አላህ እኮ እያየ ነው፣ እየተመለከተ እኮ ነው። አላህ እኮ እያየ ነው። አላያችሁም እንዲህ ባለፈው ላክ አድርጎባቸዋል እኮ አሜሪካ ላይ ዘዝ የመታቸውን እሳት ለቆባቸዋል። የአላህ ጁንድ እኮ በጣም ብዙ ናቸው። በጣም ብዙ። አንዷን ንፋስ ቢያዛት እኮ አለቀ። አንዲቱን እሳት እያያችሁ ነው። ብዙ ነገሮች አሉትና አላህን በአላህ የምንመካ ስለሆን ብዙ አያስጨንቀንም። ግን እዛ ያሉ ሙጃሂዶች፣ እዛ ያሉ ጠንካራ ወንድሞች ከነሱ እኛ ምንማረው ነገር አለን ኢንሻአላህ። ከነሱ መማር ያለብን እንማር። እንግዲህ ከተመቻችሁ ኢንሻአላህ share like አድርጉት። ይሄ ሀሳብ ከወሰዳችሁት አስተያየትም ጻፉበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ።